ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተከታታዮች፣ ክፍል 51ን ያልታበሰ እንባ ክፍል 51ን ይዤ ቀርቤያለሁ። አብራችሁ ይቆዩ። የጀነት አባት አቶ ከጀነትን ለማግኘት ወደ ቤት መጥቷል ማለት ነው። ክፍል 51 ላይ እቤት ሲመጣ ግን ጀነት እንደሌለች የጀነት አያት ትነግረዋለች። እንዴት እስካሁን ድረስ ልጄ እንደሌለች አልነገራችሁኝም ብሎ ይናደዳል። ሁሌም እኔ የምሰማው መጨረሻ ነው። ለምንድን ነው ልጄ ወደ ቤት እንደሌለች ያልነገራችሁኝ ይላል። ጀነት ያው ከቤት ወጥታ ሄዳለች ማለት ነው። ክፍል 50 ላይ የጀነት አያት አላውቅም፣ ጠዋት ስነሳ የለችም፣ የት እንደሄደች አላውቅም እያሉ ትላለች የጀነት አያት። ወይዘሮ ሙቃዴስ እየተጨነቀኝ ነው። እሱም ስልክ ሲደውል ስልክ አታነሳለትም። ጀነት ግራ ገብቶታል። በዚህ መሀል ቤስቲ ትመጣለች። ከዛ ምን ሆናችሁ ነው ስትል ጀነት የለችም ይላታል። እንዴት የለችም ስትል አይ ይኸው ፊት ለፊታችን ቁጭ ብላ ምግብ እየበላኝ ነው ይላል የጀነት አባት። የለችም ትለኛለች እንዴ? የታለ ያታያትም እንዴ ካለች እና ይቆጣል። ክላሷ ትሆናለች ስል ሂጅ ፈልጊያታ እንግዲያው ወይ ዱላብ ውስጥ ትሆናለች ወይም ደግሞ በር ኋላ ትሆናለች ወይም ልብስ ውስጥ ተወትፋ ይሆናል። ሂጅ ፈልጊያት፣ ምን አይነቷ ቀልደኛ ናት እያለ ይናደዳል ማለት ነው። በዛ መሀል ቤስቲ ሄዳ ትፈልጋለች። ስትፈልግ ለወይዘሮ ሙቀዴስ የጻፈላት ደብዳቤ ብቻ ታገኛለች እና እቃዋ እንደሌለ ታያለች። ቤስቲ እየሮጠ ትመጣና ትነግራቸዋለች። ይሄንን ነው አስቀምጣ የሄደችው አክስቴ ጀነት ሄዳለች፣ የምትመለስ አይመስለኝም፣ ደብዳቤ አስቀምጣልሻለች ትላታለች። ከዛ በጣም ትደነግጣለች ወይዘሮ ሙቃዴስ። ቤስቲም እንባዋ ይመጣል፣ ታዝናለች። ትታን ሄደች አትመለስም እያለይ ትላለይ። በጣም ከፍቷታል። ከዛ ይሄማ ሊሆን አይችልም፣ ልጄን ከማግኘቴ ገና ከሆነ አትሄድም ይላል አቶ ካያ። እንዲህ ጉድ አሰራኝም እንዲህ አታረግም ልጄ እያለ በጣም ተናዷል። ሰሊም ቀለበቱን ይዞ እቤት ትሆናለች ብሎ ጀነትን ለማናገር ወደ ቤት ይመጣል። እቤት ሲመጣ በር ሲያንኳኳ ወይዘሮ ሙቀዴስ ትከፍትለታለች። ጀነትን ፈልጌ ነው፣ ጀነትን ላናግር ፈልጌ ነው ሲል ጀነት እኮ ልጄ የለችም አንተም ጋር የለችም ትለዋለች። ከኔ ጋር ተሰናብታኝ ነው አሁን የሄደችው ከትንሽ ሰዓት በፊት ይኪዳ ነው ሲል ናግባ ለማንኛውም ቤት የለችም ሄደይ ጀነት ትላለች ወይዘሮ ሙቀዴስ። እቤት ይገባል። እቤት ሲገባ አቶ ካያ ሲያየው ገና ይናደዳል። ጀነት ወደ ባቡር ጣቢያ ሄዳለች። ሲያየው ይናደዳል። አንተ ሰውዬ እዚህ ምን ትሰራለህ? ምን ልትሰራ ነው የምመጣው? ይላል አቶ ካያ። ዝም ይላል ሰሊም። ትንሽ ይቆይና ቆይ አንተ ልጅ ግን ምንድነው ግንኙነት ከጀነት ጋር? ተዋት፣ ምንድነው የሚያመላልስ ጎረምሳው ይላል። ዝም ብሎ ይቀመጣል። ከዛ ግራ ይገባቸዋል። ስልኳን አውጥታ መደወል ትጀምራለች። ቤስቲ ደንግጠዋል። ከዛ ስልክ ስትደውል busy ታደርግባታለች ጀነት። ደግማ መደወሏን አላቆመችም፣ ትሞክራለች እየደጋገመች። አባቷ ተናዶ ይሄ ምን ማለት ነው? እንዲህ አሰራኝም ልጄ ልጄ ከማወቂያ አትሄድም ይላል። እንደ አጋጣሚ ጀነት ስልኩን አነሳችው። ጀነት ለምንድነው ትተሽን ሄድሽው? እንዴት እንደዚህ ታደርጊያለሽ? የት ነሽ ትላታለች። ቤስቲ በቃ ተይኝ ተይ በቃ ቤስቲ፣ እኔ መሄድ ነው የምፈልገው ያልተሰናበትኩሽ እንድሄድ ስለማፈቅድልኝ ነው ትላታለች። ይቅርታ አድርጊልኝ ትላታለች። እባክሽ ጀነት ወደ ቤት ተመለሺ እባክሽ ትላታለች። በዚህ መሀል ባቡር ጣቢያ በድምፅ ማጉያ ሲያወራ ትሰማለች ቤስቲ። ቤስቲ ወዲያው ስልኩን ትዘጋና ለአባቷ ለአቶ ካያ ጀነት ያለችው ባቡር ጣቢያ ናት፣ ድምፁን ሰምቻለሁ ትላለች። ሰሊም እኔ ሄጄ አመጣታለሁ ሲል እኔ ምን እየሰራ ነው አንተ ሄደህ የምታመጣት? እኔ ሄጄ አመጣታለሁ ጎረምሳው አንተ ሄድ ከዚህ ይለዋል። የጀነት አባት ወደ ባቡር ጣቢያ ይሄዳል። በዛ መሀል ለወይዘሮ አርዞ መልእክት ይጽፍላታል። እዛ እንገናኝ ብሎ ሽጉጧን ይዛ እዛ ትሄዳለች። ስልኳን ታወጣና የልጇን ፎቶ ታይና ወደ ልጇ ጋር ትደውላለች። ከዛ ልጄ የኔ ቆንጆ የኔ ልዕልት አንድ ነገር ልነግርሽ ነው የደወልኩት። ምንም ነገር ቢፈጠር ምንም ቢሆን እኔ እወድሻለሁ ልጄ በጣም ነው የምወድሽ ትላታለች እያለቀሰኝ። እማዬ ምን ሆነሽ ነው ትላለች ሜሊሳ። ከዛ እወድሻለሁ ማንም ምንም ቢያወራ ምንም እንዳሰሚ ትላለች። ጆሮዋ ላይ ትዘጋባታለች ወይዘሮ አርዞ ወይ እኔ እሞታለሁ ወይ እሱ ይሞታል ትላለች በዚህ መሀል።
ሰሊም እያሰበ ወደ ቤት ይመለሳል። እቤት ሲመለስ ስልኩን መሊሳ እያወጣ ወደ እናቷ ጋር እየደወለች፣ እናቴ ደውላ የሆነ መጥፎ ነገር አውርታ ዘጋኝ፣ መልሼ ስደውልላት ስልኳ አይሰራም ትለዋለች። ምንም አላላትም። እንደዛው አይሰራም እናቴ የሆነ ነገር ሆናለች ሲል በር ይንኳኳል። ሰሊም በሩን ሊከፍት ሄደ። ምናልባት ጀነት ትሆናለች ብሎ ሲከፍት ግን ያልጠበቀው ነው የገጠመው። የመጣው ኦርሃን ነበረ። በጣም ይደነግጣል። መሊሳም ትደነግጣለች። መሊሳና ኦርሃን፣ መሊሳና ሰሊም አንድ ቤት ስለሆኑ ኦርሃን ስላያቸው ይደነግጣሉ። ግራ ይገባታል። እሱም እንዴት ጥሩ አረክ፣ የጀነትን ህይወት አበላሽተህ ስታበቃ ወደ ወንድሜ ልጅ መጣህ እያለ ይጮኋል። አቶ ካያ ባቡር ጣቢያ ደርሶ መፈለግ ጀመረ። ጀነትን አገኛት። ሄዶ ፊት ለፊቷ ተቀመጠ። ምን እያረክ ነው ትለዋለች። ገና ያገኘሁሽ አንድ ሳምንት አልሞላኝም፣ ትተሽኝ እንድትሄጂ አልፈቅድም፣ አብረን እንሂድ ይላታል። እንዲህ ማድረግ አትችልም ትለዋለች። እኔም ልጄን ዝም ብዬ አልሰድም ይላል። ከዛ ዘወር ትልና እያየችው አባዬ እንዲህ አታርግ እባክህ፣ እንዲህ አታርግ ተወይ ልሂድበት ትለዋለች። ከዛ ደንግጦ አየት ያረጋትና አባዬ እኮ ነው ያልሽኝ ይላታል። ከዛም ማልቀስ ትጀምራለች ጀነት። እሱም አባዬ ተባልኩ፣ ለመጀመሪያ ጊዜ አባዬ ተባልኩ ይልና ይቆምና አባዬ አለችኝ ይቺ ልጄ ናት አባዬ አለችኝ እያለ ይጮሃል። ባቡር ውስጥ ሁሉም ሰው ያየዋል። የኔ ልጅ አባዬ አልሽኝ እኮ ይላታል። ከዛ አሁንም እያለቀሰ አዎ አባዬ ትለዋለች። የኔ ውድ ልጅ እባክሽ አብረን ጊዜ እናሳልፍ፣ ጎንበስ እንድትያረጉሽን እነሱን ጎንበስ እናርጋቸው፣ በጭራሽ ትተሽ አትሄጂም፣ እንበቀላቸው። የኔ ልጅ ከጎንሽ ነኝ፣ መቼም ቢሆን አልተውሽም። ገና እንዳየሁሽ ነው የወደድኩሽ። ልጅ አለ ስባል ገና ሳላውቅሽ ወደድኩሽ፣ ደስ አለኝ። ደስታዬን አትንጠቂው እባክሽ ልጄ ይላታል። እሺ ትለዋለች። አርዙ እየፈለገኝ ነው። ሽጉጧን አውጥታ በቦርሳዋ ስር ይዛ እየፈለገኝ ነው፣ ልተኩስበት ዝግጁ ናት። አርዙ በርቺ፣ ዛሬ ያበቃለታል ትላለች። ጀነትና አባቷ ተቃቅፈዋል። እንውረድ ይላትና ልትወርድ ትወስናለች። ኮርሃን እንዴት እንደዚህ ታረጋለህ? እንዴት የእህት የወንድሜ ልጅ ህይወት ታበላሻለህ? እንዴት እንደዚህ ታረጋለህ? የጀነት ሳይበቃ ይለዋል። ከዛ መሊሳ ተዋጎቴ ምንም አትበለ ትለዋለች። ባለጌ ነህ ይልና በቦክስ ይመታዋል። ይደባደባሉ። በዚህ መሀል መሊሳ የማታውቀው ነገር አለ አጎቴ ትለዋለች። ምንድነው የማላውቀው ነገር ሲላት ከእኔ ከሰሊም ጋር አብረን አድረናል ትለዋለች። በጣም ይደነግጣል፣ ይጮሃል። እንዴት እንደዚህ ታደርጋለህ? እንዴት እንዲህ ታደርጋለህ? አንተ ውሻ ነህ እማረባ ይለውና መደባደብ ይጀምራሉ። ይተናነቃሉ፣ ይደባደባሉ። የሰሊም እናት እንዳጋጣሚ ሰሊምን ለማናገር ከኡልዙም ጋር እየመጣኝ ነበር። እንደ አጋጣሚ እኔ በር እጠብቃለሁኝ፣ አንቺ ሂጂና ሰሊምን አናግረሽ አሳምኚልኝ ወደ ቤት መልሽልኝ ትላታለች። በዚህ መሀል መሊሳ ውስጥ እየጮኸ ነው፣ እነሱ እየተደባደቡ ነው። የሰሊም እናት ትሰማለች፣ ድምፅ አለ፣ ሰሊም የሆነ ነገር ሆኗል ብላ ትላለች። በዚህ መሀል እርዱ ትላለች መሊሳ። የቶካያ ይወርድና ከባቡሩ ሽጉጧን ታነጣጠራለች። አርዙ ለመተኮስ ዝግጁ ናት። ግን ከኋላ ያልተጠበቀችው ነገር ይገጥማታል። ጀነት ትወርዳለች። ጀነት ትወርድና ከአባቷ ጋር ይተቃቀፋሉ። ልተኩስ የነበረውን ሽጉጥ ትመልሰዋለች። በድንጋጤ እንዴት ተዋወቁ? ምንድን ነው የተፈጠረው? ትላለች። ግራ ይገባታል። ሽጉጧን ቦርሳዋ አድርጋ ትንቀጠቀጣለች። ዘወር ሲል አቶ ካያ ያያታል። አይቶ እንዳላየ ይሆንና ጀነትን አቅፎ የኔ ውድ ልጅ፣ የኔ ልጅ እያለ ጀነትን አቅፎ የጀነትን ጸጉር ያሸታል። በዚህ መሀል ታይና ግራ ይገባታል አርዙ። ጀነት እንዳታያት ብላ ትደበቃለች። ግን እሱ አይቷታል፣ ያያታል መሰላትም። እሱ ግን በደንብ አይቷታል። አቶ ካያ አሁን ወደ ቤታችን እንሂድ ይላትና ወደ መኪና ይወስዳታል። መኪና ውስጥ ሲገቡም ታያለች ወይዘሮ አርዙ፣ ግራ ይገባታል። በዚህ መሀል ሰሊምና ኦርሃን መደባደባቸው እንደቀጠሉ ነው። እርዱኝ ስትል የሰሊም እናትና አክስቱ ይገባሉ። ግድ ይጮሃሉ፣ በግድ ይገላገሏቸዋል። ምንድን ነው ምንድን ነው እያሉ ያስቆሟቸዋል።
ኮርሃንን ገፈታትረው ከቤት ያስወጡታል። እሱም ለወንድሙ መደወል አለብኝ፣ ወንድሜ ይሄን ማወቅ አለበት ብሎ ወደ ስልኩን አንስቶ ለወንድሙ መደወል ይፈልጋል። ስታየው የሰሊም እናት ሰሊም በጣም እየደማ ነው፣ በጣም እየደማ ነው። ምን ሆነህ ነው ልጄ? እንዴት እንዴት ተፈጠረ? ምን እያረጋችሁ ነው? እያለ ሻሿን አንስታ እየጠረገልን ነው ደሙን። እዚህ አትገተሪብኝ ትላታለች መሊሳን። ሂጂና እየደማ እኮ ነው አይታይሽም እንዴ? መጠራረጊያ ማሸጊያ ነገር አምጪ ትላታለች። መሊሳ እየሮጠች ልታመጣ ትሄዳለች። እየጠራረገለት ልጄ ተጎድተሃል ልጄ እያለኝ በሀዘንታ እየጠራረገለት ደሙን ታደርግለታለች። በዚህ መሀል በጣም ተጎድቷል። ምንም አላለም። ቀና እያለ እናቱን ያያታል። ሰሊም በጀነት ግራ ገብቶታል። በዛ ላይ እዚህ ጋር የሆነ ነገር ተፈጠረ። እዚህ ጋር በተፈጠረው ነገርም ደንግጧል። በዚህ መሀል ሁሉንም ነገር ለእኔ ማብራራት አለባችሁ፣ እዚህ ደረጃ ያደረሳችሁ በምን ተጣላችሁ ማወቅ አለብኝ ትላለች የሰሊም እናት። የሰሊም እናት ጥያቄዋን እየጠራረገ እያሸገይለት ጥያቄዋን አላቆመይም። ንገሩኝ ትላለች። ማንም ይነግራት የለም። ግራ ገባት። በዚህ መሀል ቆምትልና በአንቺ ምክንያት ነው አይደል ልጄ እንዲህ ሆነው ትላታለች። በአንቺ ምክንያት ነው፣ አንቺ እዚህ መተሽ ከሱ ጋር ባትኖሪ ኮርሃን መጥቶ ከልጄ ጋር አይደባደብም። ቆይ ምንድነው አላማሽ? ምንድነው የፈለግሽው? ባለጌ ነሽ ትላታለች። ከዛ ምንም ነገር አትናገር ያሰሊማን ሰሊምን ይላል ጮክ ይልና ልጄ ዝም በል ትለዋለች። ኮርሃን ለወንድሙ ይደውላል። ወንድሜ አሁን ወደ ምልክ አድራሻ ቶሎ ብለህ ና ይለዋል። ምን ተፈጠረ ሲል አቶ ማሂር ቶሎና በአስቸኳይና ይለዋል። ቆጣ ይልና ከዛ አሁን ነው ጨዋታው የሚጀምረው። አሁን ያልቅልሃል ሰሊም፣ ጥሩ ድራማ ጀምረሃል ይላል ስልኩን ከዘጋ በኋላ ኮርሃን። አቶ ማሂርም መኪናውን አስነስቶ ይመጣል። አርዙ እዚህ ጋር መኪና ውስጥ ገብተው አቶ ካያና ጀነት ሲሄዱ ትከተላቸዋለች። ጀነት አባቷን ታየዋለች። ምን ነው አየሽኝ? እሱን እኔን የሚመስል ነገር የለኝም እያልሽ እያየሽ ነው ይላታል። አዎ አንመሳሰልም ትለዋለች። ፈጣሪሽን አመስግኝ እኔን መስለሽ ስላልወጣሽ። እኔን እኮ ብትመስሊ እኮ ዝንጀሮ ነው የምመስሊው። እኔ እኮ አለመምሰልሽ ጥሩ ነው፣ ፈጣሪሽን አመስግን ይላታል። ግን የሆነ ግርም የምትል ሰው ነህ ትለዋለች። በሱም ፈጣሪሽን አመስግን ይላታል። ትስቃለች። ከዛ የኔ ውድ ልጅ፣ የኔ ልጅ ስለሆንሽ እኔ በጣም ደስተኛ ነኝ ይላታል። የልጅ አባት ስለሆንኩ በጣም ደስተኛ ነኝ ይላታል። ታየዋለች። በደንብ ይኛው በደንብ ይኝ ይላታል። በዚህ መሀል እየተሳሳቁ ወደ ቤት እንሂድ ይሉና ወደ ጀነት አያት ቤት ይሄዳሉ። ወደ ጀነት አያት ቤት ሲሄዱ የጀነት አያት ተጨንቃ እየጠበቀኝ ነው። የሰሊም እናት ጥያቄዋን አላቆመችም። ማሂር ይመጣል፣ ወንድሙን ያገኘዋል። ምን ሆነ ነው ሲለው ውስጥ ግባና ጉድህን ይለዋል። የምን ጉድ? ግባ እና የተፈጠረውን ነገር ሁሉ ባይንህ ይኸው እንዴት እንዳስደረገች ልጅ ይለዋል። ከዛ አቶ ማሂር ወደ ውስጥ ይገባል። ሲገባ ያየው ነገር ግራ ይገባዋል። ግን መሊሳ አባቷ በመምጣቷ ትደነግጣለች። መሊሳ ልጄ እናትሽ ሴት ጓደኛሽ ጋር እንደሆነ ነበር የነገረችኝ፣ አንቺ እዚህ ምን ትሰሪያለሽ? ይላታል። ዞር ትልና ወደ ኡልዙም ታይና አንቺ ነሽ ደውለሽ የነገርሽው ለአባቴ አንቺ ነሽ። ቆይ አንቺ ማን ነሽ? አንቺ እኮ ተራ ውሽማ ነሽ ለአባቴ ማን የሆንሽ ይመስልሻል? ትላታለች። መሊሳ ወደ ኡልዙም ዞራ ከዛ ታሳፈሪያለሽ አንቺ እኔን መቆጣጠርም ስለ እኔ ማውራት እንትን አይልሽም። አንቺ እኮ የአባቴ መደበሪያ ነሽ፣ ተራ ሰው ነሽ፣ ባለጌ ነሽ ትላታለች። ማሂር ጠጋይንና ጥያቄን መልሽልኝ ይላል። እኔ እሷ አልነገረችኝም፣ ምንም ነገር አልነገረችኝም። አንቺ እዚህ ምን ትሰሪያለሽ ይላል። ይሄ ቤት የማን ነው? ቤት የሰሊም ቤት፣ ከሰሊም ቤት ጋር ነው ቤት ነው እዚህ የተቀመጥሽው፣ ከሰሊም ጋር አብረሽ ነበር ሰሞኑን የሰነበትሽው ይላታል። ከዛ አዎ ምን ታመጣለህ? እኔን የመናገር ሞራል የለህም አባዬ ትለዋለች። ዝም በይ አንቺ ልጅ ነይ እንውጣ ይላታል። አልወጣም እኔ እዚህ ነው የምቀመጠው ትለዋለች። አንተ ራስህን መጀመሪያ ጠብቅ፣ ለራስህ እኩን እኔን አትናገር፣ ለእኔ የመናገር መብት የለህም። አንተ ጥሩ አባት ስትሆንና ስነ ስርዓት ሲኖርህ ነው ሲጀመር ትለዋለች። በጥፊ ይዞ ይመታታል።
ሁሉም ሰው ይደነግጣል። ነይ እንውጣ አፍሽን ዝጊ ይላታል። በዚህ መሀል አቶ ቼንጊዝ ይደርሳል። ቼንጊዝ ሲደርስ ምንድነው የተፈጠረው እዚህ ይላል። ምንድነው የሆነው ይላል። ግራ ይገባዋል። ሲያየው ሰሊም ተደብድቧል። እሱም አቶ ቼንጊዝም ይሮጥና ማሄርን ይዘዋል። አንተ ነህ ልጄን የደበደብከው? እንዴት ልጄን ትደበድበዋለህ? ምን አግብቶ ነው ልጄን የደበደብከው? ይለዋል አቶ ማሄር። ማሄር እኔ ምንም አላረኩትም ይላል። ቼንጊዝ ይኸው ልጄ ተደብድቧል፣ አንተ ልጄ የመደብደብ መብት የለህም እያለ ይጮኻል። የጀነት አያት ቤት ተቀምጣ እየተጨነቀኝ ነው። ተከታትላቸው መታለይ ጃቢዳን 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 ይላል። ምን እያልክ ነው አባዬ ስትለው ምንም ይላል። እዚህ ጋር እየጎተተ ያስወጣታል። ከዛ አሁንም መልሶ ያንቀዋል። አቶ ቺንጊስ ማሄርን አባቴን ምንም አላረገኝም ይላል ሰሊም። አቶ ማሄር ምንም አላረገኝም አባዬ ይለዋል። ከዛ ይለቀዋል። ወደ መኪና ይወስዳታል። መሊሳን የመሊሳ አባት ከመኪና ይወርዱና ጀነትና አቶ ካያ ወደ ውስጥ ይገባሉ። የጀነት አያት ደስ ይላታል። ወይዘሮ አርዙ ሾፌሯን ሂድ ትለውና ከመኪና ወርዳ ትጠብቀዋለች። ሲወጣ እገለዋለሁ፣ ዛሬ እዚህ ጋር ማብቂያ ይሆናል ትላለች ወይዘሮ አርዙ። በዚህ መሀል ደስ ብሏቸው ጀነትን አቅፈው እያወሩ እየተጫወቱ ነው። ይህ የሰሊም እናት ወደ ቤታችን ሂድ ልጅ ተጎድተሃል ትለዋለች። አልሄድም፣ በዚች ልጅ ምክንያት ብዙ ነገር ደረሰ። እሺ አሁን የተፈጠረው እንደተፈጠረ ሆኖ ወደ ቤታችን እንሄድ ትለዋለች። በጭራሽ አልሄድም፣ ከህይወት ይወጡልኝ። እናንተ ለምንድን ነው እዚህ የምመጡት? ሲጀመር ለምን መጣችሁ ብሎ ይጮሃል። በዚህ መሀል አባቱ ይናደዳል። እኛ እኮ ልጃችን ነህ የትም አንርቅህም ይለዋል። በዚህ መሀል ቤሲ በጣም ተናዳለች። ይሄ በመፈጠሩ በጣም አዝናለች። በዚህ መሀል የጀነት አባት ልጄ ወደ ቤታችን ሂድ ይላል። ጀነት አባዬ እኔ የትም አልሄድም፣ እነዚህ ቤተሰቦቼ ናቸው፣ ከእነዚህ ርቄ መኖር አልችልም ትለዋለች። አሰብ ያደረግና በቃሽ ደህና ደሪ የኔ ልጅ፣ ግን ከመምጣት ከፈለግሽ እኔ ቤት ውስጥ ክፍል አዘጋጅቼልሻለሁኝ፣ ሁሌም በሬ ላንቺ ክፍት ነው የኔ ልጅ፣ እኔን ግን እንዳትርቂ ቃል ግቢ ብሎ ራሷን ሳም አድርጓት የልጄ ቤተሰቦች በሉ ደህና ሆኑ ብሎ ወጥቶ ይሄዳል። ሲወጣ ታየዋለች ወይዘሮ አርዙ ሽጉጧን አስተካካል ልገለው ስትል ልተኩስበት ስትል ይጠፋባታል። እሱ ከኋላዋ መጥቶ ፀጉሯን እያሸተተ ጠረንሽ እንደ ድሮ ነው ጃቢዳን ይላታል። ዘወር ስትል አፏን እፍን ያረጋታል። ከዛ ምንም እንዳተነፈሽ ጃቢዳን ልገልኝ ነበር እያለ ይላታል። ውድ ተከታታዮቼ ክፍል 51 በዚህ አልቋል። ሰኞ እስከምንገናኝ መልካም ጊዜ ይሆንላችሁ። Like፣ subscribe በማድረግ ቤተሰብ ይሆኑ። በቀጣይ በቪዲዮ ይዤ የምቀርብ ይሆናል። ውድ ተከታታዮቼ በያላችሁበት ሰላምና ጤና ብዝዝት ይበልልኝ።